زللي ما زلت والله من ذنبي على وجلي.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ ወንድሞቼና እህቶቼ፣ ዛሬ ስለ በደል እናያለን። ከዚህ በደል ውስጥ የማስታውሳችሁ ነገር ከዚህ በፊት ያለ ነገር ያለፈ ቂሳ ልጋብዛችሁ ወደድኩኝ። በመጀመሪያ ግን ነቢዩ ሰለላሁ ዐለይሂ ወሰለም አዙልሙ ሰላሰቱን፣ ወንጀል ሶስት ነው አሉ። ያ ምንድነው? አንደኛው በአላህና በባሪያው መካከል የተንጠለጠለ ሲሆን፣ ሁለተኛው በደል ሰዎች በሰዎች ላይ የሚያደርሱት በደል ይሆናል። ሶስተኛው ደግሞ አንድ ሰው ራሱን ሲበድል ያለው በደል ነው። አላህ Subhanahu Wa Ta'ala ከሱ ጋር ያለውን በደል ሲናገር ምን ይላል? ኢነ ዙልም፣ ስለ ዙልም ሲናገር ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ብሎ ማለት እኮ የበደሎች ሁሉ በደል ነው ይላል። ብዙ ጊዜ ሽርክ ላይ ልንጠነቀቅ ይገባል። ትልቁ ነገር አንድ ሰው በሰዎች ላይ የሚበድለው ነገር የሚያወራውን ቂሳ ነው። ሰውየው ምን ይላል? መን ረአኒ ፈላ የዝሊመነ አሐዳ ይላል። መን ረአኒ ፈላ የዝሊመነ አሐዳ እየዞረ ይህንን ቃል ይናገራል። በሀገራችን ቋንቋ ምን ማለት ነው? እኔን ያየ ይቀጣ እንደማለት ነው። መን ረአኒ እኔን ያየ ሰው ፈላ የዝሊመነ አሐዳ ማንንም ሰው አይበድል አለ። መጨረሻ ላይ ይህ ሰውዬ ምን ሆኖ ነው? ከዕለታት አንድ ቀን አንዱ አሳን አጥምዶ በሚመጣበት ሰዓት ምን ሆነ? አሳውን በጉልበት ወሰደበት። አሳውን በጉልበት ከወሰደበት በኋላ ሄደ። አሳዋ አጋጣሚ ሆና ግን ጣቱን ነከሰችው ይላል ቂሳው ላይ። ከዛም በኋላ ወደ ሙሽተሽፋዕ ሐኪም ቤት ሲሄድ ጣቱ መቆረጥ እንዳለበት ተነገረው። ጣቱን ተቆረጠው ማለት ነው። ግን ስር ለስር ሰዳ ነበርና ወደ ሕክምና በሄደበትም ሰዓት ይሄ እጁ ድጋሚ እንዲቆረጥ ይነገረዋል። ቀጠለ፣ እጁ ተቆረጠ። ወላኪን እዚህ ጋር በደረሰች ሰዓት ዶክተሩ ምን አለው? ይህ ነገር ምን ሆነ ነው ብሎ ጠየቀው። ሲነግረው የህመሙ መነሻ ከሰውየው በጉልበት አሳውን እንደተቀበለና አሳው ነክሳው እንደዚህ እንደሆነ ነገረው። ዶክተሩ ጥበበኛ ነበርና ምን አለው? ይህንን ሰውዬ አግኝተከው ይቅርታን እስካልጠየቅከው ድረስ በሰውነቱ ሁሉ ሄዶ ይገልሃልና ሰውየውን ጠይቀ ፈልገህ ይቅርታን ጠይቀው አለው። ከዛም በኋላ ሰውየውን ፈልጎ ያው በአላህ ፍቃድ አገኘው ይባላል። ካገኘው በኋላ እባክህን ይቅር በለኝ፣ ከዚህ በፊት እንደዚህ እንደዚህ ያደረግኩህ ሰው ነኝ ምናምን ብሎ አለው። ከዛም በኋላ ምን አለው? አዎ በወቅቱ እንደዚህ እንደዚህ ሆኜ ለቤተሰቦቼ ያጠመድኩት አሳ ነበረ፣ ነገር ግን ያው አንተ ወሰድክብኝ፣ አፎቱ ሊላህ ለአላህ ብዬ ይቅር ብዬሃለሁ አለው። ከዛም በኋላ ወላኪን አስአሉከ ሱአል አለው፣ ግን አንድ ጥያቄ ጠይቀሃለሁ። ያንን በወሰድኩበት ጊዜ ምን አልክ? ምን ብለኸኝ ነበር ብሎ ጠየቀው። አላሁመ አላህ ወይ ብዬ አልኩት፣ አንተ ቀዊይ አንተ ጠንካራ የሆንክ ነህ። ይህ ሰውዬ ጉልበቱን አሳይቶኛል። የጉልበተኞች ሁሉ ጉልበተኛ የሆንክ አምላክ ግን ጉልበትህን በሱ ላይ አሳየኝ ብዬ አልኩትኝ አለ። ያ ነገር እንደዚህ ሆነ አለው። አላህ ይቅር አለው። ያው ሰውየውም አፊያ ሆነ ይባላል። ስለዚህ ከሰዎች ጋር ያለን በደል ይቅርታ ልንጠይቅ ይገባል። ስለዚህ ብዙ ጊዜ የተበዳደልን ሰዎች አለን። የቤተሰቦቻችንን በትንንሽዬ ነገሮች ዝምድና የቆረጥን ሰዎች አለን። ሰዎችን የመታን ሰዎች እንኖራለን። የሰዎችን ገንዘብ የወሰድን ሰዎች አለን። ስለዚህ ልንመልስላቸው ይገባል ማለት ነው። ስለዚህ አዙልሙ ዙሉማቱን የውመል ቂያማ፣ በደል በደል ነው የዛቺ የትንሳኤ ቀን ማለት ነው። ስለዚህ አንበዳደል ማለት ነው። ስለዚህ ከዚህ ቂሳ ብዙ ነገር የተማርን ይመስለኛል። አላህ Subhanahu Wa Ta'ala በዚህች አጭር መልእክቴ የምንሰራበት ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።